ክፍል 61 ከሽፉል ገዋሽ عن ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። ቢስሚላህ الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድ እህቶች፣ ውድ ወንድሞች፣ በመላው ዓለም የምትገኙ የሑረል ዒን ቤተሰቦች በሙሉ እንደምን ከርማችሁልኛል? ኢንሻአላህ ዛሬም ከሽፉል ገዋሽ ላይ ነው የምንገኘው። ከሽፉል ገዋሽ። በዛሬው ተከታታይ ትምህርታችን እንግዲህ አዲስ ነጥቦችን ነው ይዤ የምመጣው። በተከታታይ እንግዲህ በተለይ በተለይ አሕባሽንና አሕባሽን መሰል የጥመት አንጃዎች የሚክዷቸውን የአላህን መገለጫ ባህሪያቶች ነው የምናየው። ስለዚህ ተከታታይ ርዕሳችን እንግዲህ في الصفات التي يثبتها السلفيون ويجحدها غيرهم፣ ሰለፎች የሚያጸድቋት የሆነች ባህሪ አለች፣ ለአላህ የተገባች የሆነች ባህሪ፣ ወየጅሐዱሃ ገይሩሁም፣ ሌሎቹ የጥመት አንጃዎች ደግሞ የሚክዷት የሆነች። ስለዚህ የተለያዩ ልዩ ልዩ የአላህ ባህሪያቶች መገለጫዎች አሉ። ሰለፎች ያጸድቋታል። ከማ ጃአት ዩሚሩሃ ከማ ጃአት፣ እንዳመጣጧ እንድትሄድ፣ እንድትሰብት፣ እንድትጸድቅ ያደርጋሉ ሰለፊዮች፣ የሱና ተከታዮች ማለት ነው። ሌሎቹ የጥመት አንጃዎች ደግሞ no፣ ይሄ ለአላህ የተገባ አይደለም ብለው ተዕጢል ያደርጉታል፣ ግማሹን ግማሹን ይሐርፉታል። ከዚህ በፊት እንዳየነው ማለት ነው። ስለዚህ ዛሬ የመጀመሪያው እንግዲህ ርዕሳችን የምናደርገው የኢስቲዋ ጉዳይ ነው። ስለ እስቲዋ ምን ታውቃለህ? እስኪ እንደ ሙስሊም እኔ የሱና ተከታይ ነኝ፣ እኔ ሰለፍይ ነኝ፣ እኔ ትክክለኛ የነብዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የምንል ሰዎች እስኪ አንድ ጊዜ ይሄንን ደርስ pause እናርገው እናቆመውና ስለ ኢስቲዋ ምን ግንዛቤ አለን? እስኪ ለራሳችን እንመልስ። ሐቂቃ ስለሚያሳፍር ማለት ነው። ብዙዎች እንደ በግ ነው የሚነዱት። አንድ ተራ ጫት ቃሚ ወጠጤ ይመጣና ዓቂዳቸውን ጀነት የሚገዙበትን ዓቂዳቸውን ይቀማቸዋል። አንድ ተራ አሕባሽ ይመጣና በጫት ምርቃና ገብቶ ዓቂዳዋን ይቀማታል። ያሳፍራል። እኛ አህሉል ቁርአን አይደለንም እንዴ? የነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታዮች አይደለንም እንዴ? በሰለፍያ መንሃጅ በሰለፍያ መስመር ላይ የቆምን ሰዎች አይደለንም እንዴ? ታዲያ ምንድነው መፈረካከሱ? የሆነ ዘመን ላይ ጥሩ አቋም ላይ እንገኛለን። የሆነ ወቅት ላይ ደግሞ ተሸውደን ሌላ ታፔላ ነው የምንለጥፈው። ለምን? ስለዚህ እስኪ ስለ ኢስቲዋ ምንድነው የምናውቀው እኛ? አንድ አህባሽ መጥቶ ኢስቲዋ ማለት እኮ ይሄ ነው፣ ኢስቲዋ ማለት እኮ ይሄ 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 ትርጉም አለው ቢለን ምንድነው መልሳችን? ስለ ኢስቲዋ ምንድነው ትርጉም እኛ ውስጥ ሊገኝ የሚገባው? ቁርአን ሐዲሱ ምንድነው ያጸደቀው? የሰለፎች መንሃጅ በዚህ ዙሪያ ላይ ያለው አቋም ምንድነው? እስኪ ውስጣችን ስለ እስቲዋ ምን ቅሪት አለ? እንጠይቅ ራሳችንን። በመጀመሪያ ግድ ነው እኮ ስለ እስቲዋ ማወቅ ዋጅብ ነው እያንዳንዳችን ላይ። ለምን? አንዱ ትልቅ አጀንዳ ስለሆነ ማምታቻ ስለሆነ ማለት ነው። እና ኢንሻአላህ በዚህ ጉዳይ ላይ እስኪ ሁላችሁም ራሳችሁን ፈትሹ። ብዙዎቻችን አርረህማኑ ዐለል ዐርሽ እስተዋ የሚለውን የቁርአን አንቀጽ ለመተርጎም ለመረዳት እንፈራዋለን። ግማሾቻችን ትክክለኛው መስመር ላይ ነን የምንለው ሰዎች እንዳያዳልጠን እንፈራለን፣ ሌላ ትርጉም ይዘን። ለምን ይፈራል? መፍራት ስህተትን ነው። መፍራት ክህደትን ነው። መፍራት ተዕጢልን ነው። መፍራት ካለብን ተሕሪፍን ነው። ቁርአንን መጠምዘዝ ነው። አሕባሽ እኮ አልፈራችም። አይኗን በጨው ጥብ አድርጋ ሌላ ነው እየቀላበደች ያለው። እኛ ሱና ያዝን ሰዎች ታዲያ ሐቁን ለመናገር ምንድነው የሚያስፈራን? እና ኢንሻአላህ ይሄ ብዥታ መገፈፍ አለበት። አልሐምዱሊላህ እንግዲህ እንዲያውም አላህ ይሄን ዲን በብዙ ወንድሞች እየረዳ ነው በአሁኑ ሰዓት። በተለይ የአህባሾች አውረት ተጋልጧል። አሁን ሰዓት ላይ በየቦታው የሱና ወንድሞች በዚህ አጀንዳ ላይ እንግዲህ እየተረባረቡ ነው። አልሐምዱሊላህ በጣም ደስ ይላል። ስለዚህ እኛ ደግሞ ያው ቀድመንም የጀመርነው ስለሆነ ትምህርታችን ይቀጥላል ማለት ነው። እንግዲህ እስቲዋ ምንድን ነው? ምን ማለት ነው? ስለ እስቲዋ ምንድን ነው ማወቅ ያለብን የሚለው የመጀመሪያው ጉዳይ ነው። ቁርአን ውስጥ እንግዲህ እስቲዋ ብዙ ቦታ ላይ ተጠቅሷል። ይሄን ሁላችንም አይጠፋንም ማለት ነው። እስቲዋ እንግዲህ አላህ ስብሓነሁ ወተዓላ استوى على العرش كما ورد، وقد ذكر الله سبحانه الاستواء على العرش في 7 مواضع من كتابه። አላህ ስብሓነሁ ወተዓላ እስቲዋእን በተመለከተ ቁርአን ውስጥ 7 ቦታዎች ላይ ጠቅሷል። 7 ቦታዎች ላይ የመጀመሪያው ሱረቱል አዕራፍ አንቀጽ 54 ላይ إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش አንዱ ይሄ ነው። ሁለተኛው في سورة يونس፣ ሱረቱ ዩኑስ አንቀጽ 3 ላይ إن ربكم الله الذي خلق السماوات والأرض في 6 أيام ثم استوى على العرش ይላል። ሶስተኛ وفي سورة الرعد الله الذي رفع السماوات بغير عمد ترونها ثم استوى على العرش ይላል። ሱረቱ الرعد አንቀጽ 2 ላይ። አራተኛ في سورة طه الرحمن على العرش استوى በሱረቱ طه አንቀጽ 5 ላይ ማለት ነው። አምስተኛ وفي سورة التنزيل፣ ሱረቱ ተንዚል ላይ ማለት ነው። ያው ሱረቱ ሰጅዳ ማለት ነው። الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ይላል። ሱረቱ ሰጅዳ አንቀጽ 4 ላይ ማለት ነው። ሌላው ሱረቱል ፉርቃን ነው፣ አንቀጽ 59 ላይ ማለት ነው። ثم استوى على العرش الرحمن فسأل به خبيرا ይላል አላህ። ተንዚል እንግዲህ ያው አሰጅዳ ነው። ስድስተኛው እሱ ነው። አምስተኛው እሱ ነው። ሱረቱል ፉርቃን 59 አንቀጽ ላይ ስድስተኛው ነው። ወፊ ሱረቲል ሐዲድ፣ ሱረቱል ሐዲድ ላይ ደግሞ هو الذي خلق السماوات والأرض في 6 أيام ثم استوى على العرش ይላል አላህ ማለት ነው። እንግዲህ እነዚህ 7 ቦታዎች ላይ አላህ ስብሓነሁ ወተዓላ ስለ እስቲዋ ጉዳይ አንስቷል ማለት ነው ቁርአኑ ውስጥ። ይሄ መጀመሪያው ልናውቀው የሚገባ ጉዳይ ነው። ቁርአኑ ውስጥ እነዚህ 7 ቦታዎች ላይ የእስቲዋ ጉዳይ ተንስቷል። እነዚህ ሁሉ ግን ትርጉማቸው የተለያየ ነው። የገቡበት ዓላማ፣ ሊያስተላልፉ የፈለጉበት ዓላማ አለ። ኢንሻአላህ እነዚህን ደግሞ እናያለን ማለት ነው። ففي 7 مواضع ذكر الله الاستواء على العرش نصا صريحا واضحا። አላህ ስብሓነሁ ወተዓላ እነዚህ 7 ቦታዎች ላይ ነስ ነው ቁጭ ያደረገው፣ ቦግ ያለ የተብራራ ግልጽ ያለ ጉዳይ ነው ያስቀመጠው ማለት ነው። فأضاف الاستواء على العرش بعلى الدالة على العلو علوت عليه واستقررت عليه እያለ ማለት ነው።
የበላይነትን በሚገልጽ መልኩ አላህ ስብሓነሁ ወተዓላ እነዚህ ቦታዎች ላይ ተናግሯል ማለት ነው። እንግዲህ አነ الاستواء يرد في اللغة العربية على أربعة وجوه። እስቲዋ የሚለው ቃል በአረበኛ ቋንቋ በአራት አይነት ሁኔታ ነው የሚመጣው። ትርጉሙ የሚወሰነው የእስቲዋ ጉዳይ በአራት አይነት ሁኔታ ነው። አህባሽ ሆዬ ተደላደለ፣ ተቆጣጠረ እያለች ታምታታለች። ነቃ በሉ። ይሄ የእስቲዋ ትክክለኛ ትርጉም አይደለም። ተደላደለ፣ ተቆጣጠረ የለም። ይሄ ትልቅ ማምታቻ ነው። ይሄ ትልቅ ማምታቻ ነው። ምናልባት ስተቀረበ የሚለው ትንሽ ተደላደለ ትልል ይችላል። ዞሮ ዞሮ እስቲዋ የሚለው ቃል 100% ከፍ አለ፣ የበላይ ሆነ፣ የበላይነትን ነው የሚጠቁመው በአጠቃላይ ማለት ነው። ይሄን ሁላችንም ልናውቅ ይገባል። ስለዚህ በአራት ሁኔታ ነው ትርጉሙ የሚወሰነው። አንደኛው ሙጥለቅ ነው። ሙጥለቅ ዝም ብሎ ጠቅላይ የሆነ ትርጉም ማለት ነው። ፈኢዛ ካነ ሙጥለቀን ፈልሙራዱ ቢሂ አልከማል። እስቲዋ ቁርአን ውስጥ ተገልጿል። ይሄም ሱረቱል ቀሶስ ላይ የተጠቀሰ ምሳሌ አለ። ለምሳሌ ወለማ በለገ አሹደሁ ወስተዋ ይላል አላህ ስብሓነሁ ወተዓላ ስለ ሙሳ ሲናገር። ወለማ በለገ የደረሰ ጊዜ፣ አሹደሁ ጉብዝና ማለት ነው። በቃ ጉብዝናው ወጣትነቱ ሙሉ የሆነ ጊዜ፣ ወስተዋ ምሉእ የሆነ ጊዜ ማለት ነው። የደረሰና ምሉእ የሆነ ጊዜ ወስተዋ። እዚህ ላይ እንግዲህ ትርጉሙ ሙጥለቅ ነው፣ ጠቅላይ የሆነ ስድ ነው። የሚቀይደው መስፈርት የሚሆነው ነገር የለም ማለት ነው። አይ ከሙለ ተብሎ ትርጉም ይሰጠዋል ማለት ነው እዚህ ቦታ ላይ። ይሄ ሙጥለቅ ትርጉሙ ጊዜ ነው። በሁለተኛው ወሙቀየዱን ቢኢላ፣ ኢላ የምትባለዋ ጃራ ከገባችበት ደግሞ ትርጉሙ ሌላ ይሆናል ማለት ነው። ወኢዛ ወረደ መቅሩነን ቢኢላ صار معناه الانتهاء إلى الشيء في كمال كقوله تعالى ثم استوى إلى السماء وهي دخان። እዚህ ቦታ ላይ እንግዲህ በኢላ ከተቀየደ ኢራዳንም ቀስድንም ያመለክታል ተብሏል። ወይም ደግሞ صار معناه الانتهاء إلى الشيء في كمال በምልኡነት ጫፍ መድረስ ማለት ነው። ثم استوى إلى السماء وهي دخان ثم استوى إلى السماء وهي دخان። ይሄ ሌላው ትርጉም ነው ማለት ነው። ይሄም የቁርአን አንቀጽ እንግዲህ ሱረቱል ፉሲለት አንቀጽ 11 ይሆናል። በኢላ ተያይዛ ከመጣች እቺ እስቲዋ የምትለዋ ቃል አሁንም ዑሉውን ነው ማለት ነው የምታመለክተው። ኢብነ ጀሪር ይህን የቁርአን አንቀጽ ሲተረጉሙ እንግዲህ ثم استوى إلى السماء وهي دخان፣ ወደ ሰማይ ከፍ ባለ ጊዜ ሰማይ ጭስ ነበረች በሚል ተርጉመውታል ማለት ነው። ሌሎች ደግሞ ወደ ሰማይ ባሰበ ጊዜ በሚል በኢራዳና በቀስድም የተረጎሙታሉ ማለት ነው። ኢብነ ጀሪር ግን يعني تعالى ذكره ثم استوى إلى السماء أي ثم ارتفع إلى السماء በሚል ይሄን ትርጉም ሰጥተውታል ማለት ነው። ሁለተኛው እንግዲህ በኢላ ከተቀየደች፣ በኢላ ታስራ ከመጣች ማለት ነው። ይኸው እንግዲህ እንደምናየው ቁርአን ውስጥ ثم استوى አለና إلى السماء ነው ያለው። ኢላ በኢላ እንድትራመድ ተደርጋለች ማለት ነው። ሙተዓዲም ቢኢላ። ሌላው ሶስተኛው ወሙቀየዱን ቢዓላ፣ የቅድሙ በኢላ ነበረ። አሁን ደግሞ በዓላ ከተቀየደች ወይም ከታሰረች ማለት ነው። ወኢዛ ካነ ሙቀየደን ቢዓላ ካነ መዕናሁ العلو والاستقرار። በዓላ ተያይዛ ከመጣች ቀይድ ተደርጋ ማለት ነው። ይሄው ቁርአን ውስጥ ሱመ ስተዋ እንልና ዓላ ትመጣለች፣ ዓለል ዓርሽ። በዚህ ጊዜ ምን ነው የምታመለክተው? አልዑሉ የበላይ መሆንን፣ ወልኢስቲቅራር አንድ ቦታ ላይ መረጋጋትን፣ ይሄ ከፍ ማለትን ያመለክታል ማለት ነው። ከሀዚህ الآيات التي ذكرناها في قوله تعالى ثم استوى على العرش። ይሄ ነው ሶስተኛው ትርጉም። ስለዚህ ቁርአኑ ውስጥ الرحمن على العرش استوى የሚለው የአላህን ከአርሽ በላይ መሆንን ነው የሚያመለክተው እንጂ አርሽን መቆጣጠር፣ አርሽ በላይ ተደላድሎ ቁጭ ማለት፣ ይሄ ራሱ ተደላደለ የሚለው ችግሩ ምንድነው? እስቲቅራርን በተወሰነ መልኩ ሊገልጽ ይችል ነበረ፣ ግን መደላደል ሲል ትንሽ አማርኛው ቅር ያስብላል ማለት ነው። አላ ኩሊ ሐሊን በዚህ አይነት መልኩ ማስቀመጥ እንችላለን ማለት ነው። ሶስተኛ ትርጉሟ እንግዲህ ይሄ ነው። ወሙቀየዱን ቢዓላ፣ በዓላ ተቀይዳ ተያይዛ ታስራ ስትመጣ ማለት ነው። ዓላ ገብቶባት። ሌላው አራተኛው ወሙቀየዱን ቢልዋው፣ በዋው ታስራ፣ በዋው المعية ማለት ነው። በሱ አብራ ተቆራይታ ስትመጣ ደግሞ ሌላ ትርጉም ትይዛለች እስቲዋ። ወኢዛ اقترن بالواو صار معناه المساواة كقولهم፣ ሙሳዋ እኩል መሆንን ነው የሚያሳየው ደግሞ በዋው ታስራ ከመጣች። ለምሳሌ استوى الماء والخشبة እንላለን። استوى الماء والخشبة፣ ውሃውና ሸምበቆው እኩል ሆኑ። ለምሳሌ እንደ ማገር የታሰረ ሸምበቆ ሊኖር ይችላል። ውሃ እየሞላንበት እየሞላንበት ይመጣና ከሸምበቆ ጋር እኩል ሊሆን ይችላል። ሙሳዋን ነው የሚያመለክተው። እስቲዋ የምትባለዋ ቃል ዋው ገብቶባት ከመጣች እኩልነትን ነው የምታመለክተው። አይ ሳወ الماء الخشبة ثم استوى على العرش في جميع مواقعها في اللغة العربية لا تقتضي إلا العلو والاستقرار። ስለዚህ استوى على العرش የምትለዋ ቃል ግን በአረበኛ ቋንቋ ህግ መሰረት የምታመለክተው ዑሉውንና እስቲቅራር ነው። ሌሎቹ እንግዲህ የሚያመለክቱትን እያየን ነው። በዋው ታስራ ስትመጣ ሙጥለቅ ሲሆን፣ በኢላ ታስራ ስትመጣ ይሄ ነው ያለው ነገር። ብድግ ይልና አንዱ ጫቃሚ እስቲዋ ወደ 20 ምናምን ትርጉም አለው ብሎ ያደናግርሻል። የቱ ከትክክለኛ ነሶች ነው የሚያዘው፣ ከቁርአን ከሐዲስ ከታወቁ የአረበኛ ጥንታዊ መጽሐፎች ኑሐቶች አሉ፣ የአረበኛ ቋንቋ ሊቆች ያስቀመጡት። ይህ ዝም ብሎ የማንም ሰካራም የጻፈውን ትርጉም፣ የማንም ሰካራም የማንም ጫት ቃሚ የጻፈው ግጥም ደሊል ሊሆን አይችልም ማለት ነው። ቁርአንና ሐዲስ ተሕሪፍ ይደረግ ዘንድ እኛ ግጥምን መረጃ አናደርግም። ቁርአንና ሐዲስ የያዘውን መልእክት ለማፋለስና ለመካድ በየጫት ቂማው፣ በየመውሊዱ፣ በየሽርክያት ቦታው የሚጻፍ ግጥምን ደሊል አድርገን አናቀርብም እኛ። ይሄው ቁርአንና ሐዲስ ቁጭ ብሏል። فمن أصول أهل السنة والجماعة እኛ እምነታችን የእምነት መሰረታችን الإيمان بأن الله تعالى استوى على عرشه፣ አላህ سبحانه وتعالى ከአርሹ በላይ ነው። أي علا عليه ከሱ በላይ ከፍ ብሏል። علوا واستقرارا يليق بجلاله عز وجل፣ ለሱ የሚያምርበት የሆነ ለእርሱ የተለየ የሆነ لا يماثل استواء الإنسان على البعير أو على الفلك። የሰው ልጅ ከመኪና ላይ፣ ከጀልባ ላይ፣ ከመጓጓዣ ላይ፣ ከእንስሳቶች ላይ የበላይ ሊሆን ይችላል። ፍራሽ ላይ፣ አልጋ ላይ፣ ወንበር ላይ፣ ሶፋ ላይ ከላይ ሊሆን ይችላል። እንደዛ አይደለም። እኛ ከይፍያውን አላህ ነው የሚያውቀው እንዴት እንደሆነ። አውቀው ሲያምታቱ ልብ በሉ፣ ነቃ በሉ ሁላችሁም። ሲያምታቱ ምን ይላሉ? ወሃቢዮች አላህን ወንበር ላይ ያስቀመጡት ይላሉ። አላልንም፣ እኛ አላልንም። ለምሳሌ ሰውየው ከፎቁ በላይ ነው ብንል እንግዲህ ሰውየውን ከፎቁ በላይ ነው አልን። ሰውየው ከፎቁ በላይ መሆኑን ነው እንጂ የገለጽነው ይተኛ፣ ወንበር ላይ ይቀመጥ፣ ምን አይነት አኳኋን እንዳለው አልገለጽንም። እነሱ ግን አውቀው ሲያምታቱ ቢመዕና ጀለሰ ተቀመጠ ማለት ነው እያሉ ያላልነውን ይቀጥፉብናል። ይሄንን መጠንቀቅ አለበት ሁላችንም። አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ ብሏል፣ አለቀ። ይሄ ነው ሁላችንም ውስጣችን ልንይዝ የሚገባው ማለት ነው። ወልዋሪዱ ፊ እስቲዋኢሂ አነሁ እስቲዋኡን የሊቁ ቢጀላሊህ፣ ለሱ ለክብሩ ለልቅናው የሚያምርበት ራሱ የሚያውቀው እኛ ከአርሽ በላይ ከፍ ያለ ጌታ መሆኑን ነው አስቀምጠን የምናልፈው ማለት ነው። لأننا نعلم أن الله استوى على العرش على كيفية يعلمها ونحن لا نعلمها። እኛ የምናውቀው እኛ ዘንድ ያለው እውነታ ስለ ኢስቲዋ ምንድነው መሆን ያለበት? لأننا نعلم እኛ እናውቃለን أن الله استوى على العرش አላህ ስብሓነሁ ወተዓላ ከአርሽ በላይ ከፍ ያለ ጌታ ነው። على كيفية يعلمها ያችን ደግሞ እንዴት አይነት ከፍ አባባል እንደሆነች በምን አይነት ሁኔታ ከፍ እንዳለ እሱ ነው የሚያውቀው አላህ። ወነህኑ ላ ነዕለሙሃ እኛ እናውቃትም ማለት ነው። ስለዚህ በዚህ አይነት መልኩ ሊቀመጥ ይገባል ማለት ነው። ስለ ኢስቲዋ ምንም ልንደናገር አይገባም። ኢስቲዋ 15 ትርጉም አለው። የትኛው ትርጉም ከየትኛው መረጃ ተይዞ? ኢስቲዋ እንግዲህ ከነዚህ አራት አይነት ትርጉሞች በአረበኛ ቋንቋ የፈለግነውን ብንወጣ ብንወርድ ከነዚህ ከአራቱ ትርጉሞች ውጭ ልናመጣለት አንችልም። ምንም እንዳንሸወድ። ብዙ ሊደረድሩ ሊያምታቱ፣ ዓሊይ እንዲህ ብለው ዑመር እንዲህ ብለው አላሁ አክበር፣ ኢማሙ ሻፊዒ ይህን ሰጥተውት ኢማሙ ዓሊ እንዲህ ብለው አላሁ አክበር። እንደው አላህን አንፈራም በስማቸው ስንቀጥፍ፣ ውሸትን ስንቀጥፍ፣ የውሸት ማምረቻ ፋብሪካዎች ናቸው እንዴ እነዚህ አኢማዎች እነዚህ ሰለፎች? አላህን እንፍራ። ነገ አማም አላህ እንቆማለን እንጠየቃለን ማለት ነው። ስለዚህ ይሄ የሙብተዲዖችን ተንኮል እንደ ኢማሙ ማሊክ ልንነቃ ይገባል። የቢድዓ ሰዎች ከሱና መጅሊስ ላይ መባረር አለባቸው ማለት ነው። ኢማሙ ማሊክ فإن مالكا رحمه الله سئل وهو في مجلسه فقال له قائل يا أبا عبد الله الرحمن على العرش استوى አላቸው። كيف استوى استوى كيف استوى አላቸው። ብዙዎች የሚቀርብላችሁ ማደናገሪያ ልክ ለኢማሙ ማሊክ እንደቀረበው ነው። አላህ ከአርሽ በላይ ከፍ ያለ ጌታ ነው ስትይ እንዴት ነው ከፍ ያለው? በምንድን ነው? ያምታታሻል፣ ሹባሃ ይጥልብሻል። ይሄ ግን ልንምታታ አይገባም። ሰለፎች በመለሱበት ባስተናገዱበት ኢማሙ ማሊክ በመለሱበት አግባብ ነው ልንመልስ የምንገባው። የሱና ሰው ለቢድዓ ሰው ሊሸማቀቅ አይገባውም። فأطرق رحمه الله برأسه حتى علاه العرق من شدة وقوع السعال على قلبه ثم رفع رأسه وقال። ኢማሙ ማሊክ ልባቸው ላይ ትልቅ ጥያቄ ነው የመጣባቸው የወደቀባቸው። ፈርተው ተሸማቀው ሐቅን ለመናገር እንደ ዛሬ እንደኛ ተለፈስፍሰው አይደለም። ሰለፎች ያልተጠየቁትን ጥያቄ በመጠየቃቸው ላባ ጠመቃቸው። ከዚያ ምን አሉ? ያ ሃዛ አሉት፣ አንተ ሰው አሉት፣ አልኢስቲዋኡ ገይሩ መጅሁልን፣ እስቲዋ ማንም አይስተውም አሉት። የሚሳት ነገር አይደለም፣ ሐቅ ነው፣ በቁርአን በሐዲስ ጸድቋል። ወልከይፉ ገይሩ መዕቁል፣ ግን ያስቲዋ እንዴት ነው? አሕባሽ የሚጠይቀው ይሄን ነው። እንዴት ነው? ለምሳሌ እሺ ከአርሽ በላይ ከፍ ያለ ጌታ ነው ካላችሁ እንዴት ነው ብሎ ይጠይቃል። ይህንማ አላህ ነው ራሱ ነው የሚያውቀው። መች መጣ መረጃ?
ስለዚህ ኢማሙ ማሊክ ምን አሉ? ገይሩ መዕቁል የሚታወቅ ነገር አይደለም፣ ዓቅል አያቀውም አሉ። ወልኢማኑ ቢሂ አላህ ከአርሽ በላይ መሆኑን ማመን ዋጅቡን ግዴታ ነው አሉት። ወሱአሉ ዐንሁ ቢድዓ። እንዴት ነው ከአርሽ በላይ የሆነው? በዚህ ወጥቶ በዚህ ወርዶ እስቲዋ እንዲህ ነው በዛ እንዲህ ነው እያሉ ከቁርአንና ከሐዲስ ሰለፎች ካስቀመጡት ቃዒዳ ውጭ ጥያቄ ማብዛት ቢድዓ ነው ብለው መለሱለት ማለት ነው። ከዚያ በኋላ እንዲያውም ምን አሉት? ወማ አራከ ኢላ ሙብተዲዓን አሉት። እንዲያውም አንተ እኔ ሙብተዲዕ አድርጌ ነው ማይክ። ثم أمر به فأخرج። ከዚያ በኋላ ይሄን ሰውዬ ከዚህ ቦታ አስወጡልኝ፣ አባሩልኝ አሉ ማለት ነው። ይሄ ነው በሙብተዲዖች ላይ ልንይዘው የሚገባው አቋም ይሄ መሆን አለበት ማለት ነው። በቃ እኛ ማንን ሌላ ጸጉር ስንጠቃ ውስጥ ገብተን ዓቂዳችንን የምናበላሽ አለቀ። ሰለፎቻችን በዚህ አይነት አግባብ ነው ያስቀመጡት። ለሰለፎች የሰፋው ሊሰፋን ይገባል። ሰለፎቻችን አደብ ስነ ስርዓት የያዙበትን አቋም ደግሞ እኛም ልንወስድ ይገባል። ወላሂ እኛ እኮ የምንዘላብደው የምንዘባርቀው ስህተት ውስጥ የምንገባው በስሜትና በሙቀት ቁርአንና ሐዲስን ለመረዳት በሞከርን ጊዜ ነው። ይሄ መሆን የለበትም። አላህን እንፍራ። وهكذا ينبغي لأهل العلم إذا رأوا في صفوفهم مبتدعا أن يطردوه عن صفوفهم። በየግሩፑ በየሙሐደራው ቦታ ላይ እንዲህ አይነት ተንኮለኛ ሙብተዲዕ ሰዎች ሲገኙ ትክክለኛውን እውቀት በማስተማር እንዲመለሱ ማድረግ ነው የመጀመሪያው አማራጭ። ከዚያ ውጭ ግን እንደ ኢማሙ ማሊክ ማባረር ነው፣ ሪሙቭ ማድረግ ነው። ለምንድን ነው? لأن المبتدع وجوده في أهل السنة شر። የቢድዓ ሰው እሱና ሰዎች መካከል መገኘቱ ሸር ነው፣ ተንኮል ነው ይላሉ ኢማም ኢብኑ ዑሰይሚን ረሒመሁላህ። لأن البدعة مرض كالسرطان لا يرجى برؤه إلا أن يشاء الله። ቢድዓ በሽታ ነው፣ ከካንሰር የበለጠ በሽታ ማለት ነው። እንደው ፈውሱ በጣም የከበደ ማለት ነው። አላህ መቼም የሱ መሻአ ሲመጣ ይስተካከላል እንጂ ማለት ነው። ስለዚህ በእስቲዋ ጉዳይ ላይ በጣም ትልቅ ትልቅ ጥንቃቄ ያስፈልገዋል። እስቲዋ በዚህ አይነት መልኩ ነው ልንረዳው የሚገባው፣ ቁርአንና ሐዲስ ላይ በተቀመጠው አግባብ ማለት ነው። ኢንሻአላህ ስለ እስቲዋ እንቀጥላለን ትምህርታችንን። የዛሬው ትምህርታችን እንግዲህ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።